በአማራ ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች ታጣቂ ኃይሎች በንጹሐን ላይ ባደረሱት ጥቃት 10 ሰዎች ተገድለዋል። በተለይ መጋቢት 28 ቀን 2011 ዓ.ም በአጣዬ ከተማና አካባቢዋ ወንጀሎች ተፈጽመዋል። በርካቶች ቆስለዋል። ጥቂት የማይባል ሀብት ንብረትም ተዘርፎባቸዋል። ይህ ከመሆኑ አስቀድሞ ነዋሪዎች ጥርጣሬ ስላደረባቸው ክትትልና ጥበቃ እንዲደረግ ለሚመለከታቸው የመንግስት አካላት ቢያሳውቁም መንግስት ጥቃቱን አስቀድሞ አላከሸፈውም። በአካባቢው ገጠራማ ቦታዎች ወታደራዊ ልምምድ የሚመስል እንቅስቃሴ መመልከታቸውንና ይህም ለደህንነታቸው እንዳሰጋቸው አስቀድመው መግለጻቸውን ነዋሪዎች ለሪፖርተር ገልጸዋል። ሰኔ 30 ቀን 2010 ዓ.ም የአጣዬ ከተማ ፖሊስ መምሪያን ሰብረው በ10 ሺህ የሚቆጠር ጥይትና በርካታ መሳሪያዎችን ዘርፈው መውሰዳቸውን ነዋሪዎቹ አስታውሰዋል። ረዘም ላለ ጊዜ ታጣቂዎች ስልጠና ሲወስዱ እንደነበር ገልጸው ይህ ለዞኑና ለክልሉ መንግስት ሪፖርት ቢደረግም መፍትሄ እንዳልተሰጠ ተናግረዋል። ይሁን እንጂ መንግስት የነዋሪዎችን ጥቆማ ሰምቶ ችግሩን ማስቆም አልቻለም። ጥቃቱን አስቀድሞ ካለመከላከሉም በላይ ጥቃት ፈጻሚዎችን በሕግ እንዲጠየቁ አላደረገም። በመሆኑም ለተገደሉ ሰዎች፣ ለተዘረፉ ንብረቶች፣ ለቆሰሉትና በአጠቃላይ ለደረሰው ጥቃት ተጠያቂው መንግስት መሆኑን ነዋሪዎቹ ገልጸዋል። እንደ ነዋሪዎች ገለጻ የአማራ ብሔራዊ ክልላዊ መንግስትና የፌዴራሉ መንግስት በወንጀል ተጠያቂዎች ናቸው። ይህ የ10 ሰዎችን ሕይወት የቀጠፈው ጥቃት ከመድረሱ ከሳምንታት በፊት በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ሌላ ግጭት ተፈጥሮ ነበር። ግጭቱ በአማራ የአርጎባ ማህበረሰብና በኦሮሞ የከረዩ ብሔረሰብ መካከል የተፈጠረ ሲሆን የሰዎች ሕይወት ጠፍቶበታል። ይህ በአማራና በኦሮሚያ ክልሎች አዋሳኝ ምንጃር ሸንኮራ ወረዳ ጋርዳ ተብሎ በሚጠራው አካባቢ በሚገኙት አርጎባዎችና ከረዮች መካከል የተከሰተው ግጭት በእርሻ መሬት ይገባኛል ምክንያት መሆኑንም ተነግሯል። በአንጻሩ በወቅቱ የአካባቢው ነዋሪዎች ለኢትዮ ኦንላይን እንደገለጹት የኦሮሞ ነጻነት ግንባር ኦነግ ግጭቱን በመፍጠርና በመምራት ሚና ነበረው። የአርጎባ ማህበረሰብ አባላትን ከአካባቢው አስወግዶ ለም መሬቱን ወደ ኦሮሚያ ክልል ለማጠቃለል ሲል ግጭቱን የፈጠረው ኦነግ ከጀርባ በሚያደርገው ድጋፍ ነው ሲሉ ነዋሪዎች ገልጸዋል። ሆኖም ስለ ጉዳዩ ለመጠየቅ በስልክ ያነጋገርናቸው የኦነግ ማዕከላዊ ኮሚቴ አባል አቶ ቀጅላ መርጋሳ መረጃ ለመስጠት ፈቃደኛ አልሆኑም። በጊዜው በተደረገው የተኩስ ልውውጥ ከረዮች ክላሽን ጨምሮ የተለያዩ የነፍስ ወከፍ የጦር መሳሪያዎችን የታጠቁ ሲሆን በአንጻሩ አርጎባዎቹ እምብዛም ዝግጅት አላደረጉም። በዚህ ግጭት ወቅትም የአካባቢው ነዋሪዎች መንግስት እንዲደርስላቸው ጥሪ አቅርበው ነበር። ይሁን እንጂ የሰዎች ሕይወት ከጠፋ በኋላ የፌዴራል ፖሊስ አባላትን በአካባቢው አሰማርቶ ግጭቱ ለጊዜው እንዲረግብ ከማድረግ ውጭ ዘላቂ ሰላምና መረጋጋት ከማስፈን አንጻር የተሰራ ተጨባጭ ስራ አይታይም። የኦሮሚያ ልዩ ኃይል ከረዮችን ደግፎ አርጎባዎችን ሲያጠቃ እንደነበርም በወቅቱ ኢትዮ ኦንላይን ያነጋገራቸው ነዋሪዎች ገልጸዋል። በዚህም ነዋሪዎቹ በኢትዮጵያ መንግስት ተስፋ ቆርጠው አቤቱታቸውን ለተባበሩት መንግስታት ድርጅት ለማቅረብ ተገደዋል። በአርጎባዎችና በከረዮች መካከል በተፈጠረው ግጭት ሰዎች በተገደሉ በሳምንታት ልዩነት በዚያው በሰሜን ሸዋ ዞን የታጠቀ ኃይል በአጣዬ በማጀቴና በአካባቢዎቻቸው ሌላ ሞት ተደገሰ። ነዋሪዎች አስጊ ነገሮች እየተመለከቱ እንደሆነ እየጠቆሙት ካለፈው ጥፋት ሳይማር ዜጎችን ዳግም ለሞት መዳረጉን መንግስትን ተጠያቂ አድርጎታል። የዜጎችን በሰላም የመኖር መብት ማስከበር የአንድ መንግስት ግዴታ ቢሆንም ግዴታውን አልተወጣም። የህግ የበላይነትን አላስከበረም። ጥቃት አድራሹን ኃይል ጸረ ሰላም ከማለት ውጭ ስሙን ጠርቶ በግልጽ አለማውገዙና በህግ አለመጠየቁ ደግሞ ነዋሪዎች በመንግስታቸው ላይ ተስፋና እምነት እንዳይኖራቸው አድርጓል። ለዚህም አንዱ ማሳያ ለመንግስት ያቀረቡት አቤቱታ ምላሽ ሲያጣ ቅሬታቸውን ለተባበሩት መንግስታት ድርጅት ማቅረባቸው ነው። ከሰሞኑ የአጣዬ ጥቃት ጋር በተያያዘ የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓን ጨምሮ የገዢው ፓርቲና የመንግስት ተቋማት መግለጫ አውጥተዋል። አብዛኞቹ መግለጫዎች ለሟቾችና ለተጎጂዎች የተሰማቸውን ሀዘን የገለጹበት ነው። ሆኖም ሰፊው ህዝብ ሀዘኑን የሚጋራውን ብቻ ሳይሆን ነገ በድጋሚ የማይገደልበትን የአስተዳደር ስርዓት የሚዘረጋለትንም አጥብቆ ይሻል። ከአማራ ክልል ሰሜን ሸዋ ዞን ከመንዝ ጌራ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የተሰጠው መግለጫ ግን ከሌሎች በተለየ መልኩ የጥቃቱ አድራሽ ኦነግ መሆኑን ጠቁሟል። በኦነግ መራሹ ጦር ባጣዬ፣ ማጀቴና አካባቢዎቻቸው ንጹሐን ዜጎች እየተጨፈጨፉ ነው። ይህንኑ የሚያወግዝና ጭፍጨፋውን በአስቸኳይ መንግስት እንዲያስቆም የሚጠይቅ ሰላማዊ ሰልፍ በደብረ ብርሃን ከተማ እየተካሄደ ነው። ሰልፉ ፍጹም ሰላማዊ ነው። ሁላችንም ለአጣዬና አካባቢዋ ነዋሪዎች ድምጻችንን እናሰማ ሲል ጥቃቱ መድረሱን እግር በእግር ተከትሎ ባወጣው መግለጫ አስታውቋል። ሆኖም የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘወትር ከሚያደርገው በተለየ ይህንኑ ተመሳሳይ መግለጫ አላወጣም። የማጀቴ ከተማ አስተዳደር አመራር የሆኑት አቶ ያለው አየለ የኦነግ ታጣቂዎች ማጀቴ ከተማን ለመቆጣጠር እየጣሩ መሆኑን በአካባቢው ተገኝቶ ግጭቱን ለዘገበው የአማራ ሳተላይት ራዲዮና ቴሌቪዥን አስራት ገልጸዋል። በአንጻሩ ሰዎች በተገደሉ አፍታ በመንግስታዊ የአማራ ቴሌቪዥን ቀርበው መግለጫ የሰጡት አዲሱ የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን የኦነግን ስም ከመጥራት ተቆጥበዋል። ይህም በነዋሪዎች ዘንድ ቅሬታን ፈጥሯል። ይህ በመንግስት መዋቅሮች መካከል ልዩነቶች መኖራቸውን የሚያንጸባርቅ ነው። ይህም የተከፋፈለ መንግስት እንዲኖር ያደርጋል። ማዕከላዊ መንግስቱን በማዳከም ኢትዮጵያ በየመንደሩ በሚፈጠሩ የጎበዝ አለቆች እንድትመራ ያደርጋል። በተለይ ግጭቱ በተከሰተባቸው አካባቢዎች የየክልል ልዩ ኃይል አካላትና የሀገር መከላከያ ሰራዊት አባላት ግጭቱን ከማስቆም ይልቅ ጥቃት አድራሾችን እየደገፉ ነው መባሉ በመንግስትና በህዝቦች መካከል ከፍተኛ መቃቃርን ይፈጥራል፣ ፈጥሯልም። ግድያና ጭፍጨፋ ሊያበቃ ይገባል። መንግስትና ህዝብ ጦርነት ውስጥ መግባት የለባቸውም። ወደ ጦርነት ከገቡ ግን ከተለያዩ ሀገራት ተሞክሮዎች እንደምንረዳው የመጨረሻው አሸናፊ ሁልጊዜም ሰፊው ህዝብ ነው። ደራሲና ጋዜጠኛ አቤ ጉበኛ እንደሚለው ሰፊው ህዝብ ደግሞ ቢገድሉት ቢገድሉት የማያልቅ ነው።